ሰላም እንደምን አላችሁ የተወደዳችሁ ተመልካቾቻችን፣ ይህ የኢትዮጵያ ቴሌቪዥን ነው። ዜና ኢትዮጵያ ከመላ ኢትዮጵያ እነሆ ተጀምሯል።
ከእናንተ ጋር እስከ ቀኑ 8 ሰዓት ድረስ በተለያዩ ርዕሰ ጉዳዮች ቆይታ የሚያደርግ ነው የሚሆነው። ትኩስ የሆኑ የሀገር ውስጥና የውጭ ጉዳዮችንም ሰንቀናል። ከኛ ጋር ቆዩ። እናንተ ብቻ በርካታ ቁም ነገሮችን እያገኛችሁ ትዘልቃላችሁ። እኔ ሮዛ መኮንን፣ ባልደረባዬ መሀሌት ታደለ አብረናችሁ እንዘልቃለን። ያላችሁበት መልካም ጊዜ ይሁንላችሁ። አበይት ጉዳዮቻችንን እናስቀድም።
ሁለተኛው የአየር ንብረት ሳምንት በኢትዮጵያ አስተናጋጅነት ውይይቶችን ወደ ተግባርና ውጤት መቀየር በሚል መሪ ሀሳብ በአዲስ አበባ መካሄድ ጀመረ።
ሁለተኛው ሀገር አቀፍ የኪነ ጥበብ ውድድር በአዲስ አበባ እየተካሄደ ነው።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ለፍጻሜ ለማድረስ ከጅማሮ አንስቶ ኢትዮጵያውያን ከጫፍ እስከ ጫፍ ሰፊ ርብርብ ማድረጋቸው ተገለጸ።
ከውጭ ከመረጥንላችሁ ጉዳይ የሰሜን ኮሪያው መሪ ኪም ጆንግ ኡን ወታደራዊ ትዕይንት ላይ ለመታደም ቻይና ቤጂንግ ገብተዋል የሚሉት የምዕራፍ አንድ የዜና ኢትዮጵያ አበይት ጉዳዮቻችን ናቸው።
ዜና ኢትዮጵያ ከዚህ ከዋናው ስቱዲዮ በተጨማሪ በቀጥታ መስመር ሪፖርተሮቻችን እየገቡ ቆይታ የሚያደርጉባቸው የተለያዩ ጉዳዮችንም ይዟል። በዚሁም መሰረት አስማረ ብርሃኑ እዚህ አዲስ አበባ ነው የሚገኘው። ሁለተኛው የአየር ንብረት ሳምንት በኢትዮጵያ አስተናጋጅነት ዛሬ መካሄድ ጀምሯል። በጉባኤው ላይ እነማን እየተሳተፉ ነው? ምን ምን ጉዳዮች እየተነሱ ነው? ቆየት ብሎ ሙሉ መረጃውን ይነግረናል። እንዲሁም ሁለተኛው ሀገር አቀፍ የኪነ ጥበብ ውድድር በአዲስ አበባ ዛሬ መካሄድ ይጀምራል። መሀሪ አለሙ የኪነ ጥበብ ውድድሩን እየተከታተለ ነው የሚገኘው። ውድድሩ ምን ይመስላል? ሙሉ መረጃውን እንዲሁ ቆየት ብሎ የሚያጋራ ባልደረባችን ነው።
ወደ ክልል መረጃዎቻችን ሻገር ስንል ደግሞ በባህር ዳር ሳሙኤል ወርቃየውን እናገኘዋለን። በአማራ ክልል ያለውን የጤና ተቋማት ከተለያዩ ክልል የተውጣጡ የጤና ባለሙያዎች የመስክ ምልከታ እያደረጉ ይገኛል። ምን ገጽታ አለው? እሱን በተመለከተ ወደኋላ ላይ ተገኝቶ ሰፊ የሆነ ዘገባ የሚያደርሰን ይሆናል። ወደ ቤንሻንጉል ክልል አሶሳ እናመራለን። በአሶሳ ከተማ የኮሪደር ልማት ስራዎች እየተከናወኑ መሆኑ ቀደም ሲል የምናውቀው ጉዳይ ነው። እዛ ላይ አስተዋጽኦ ላበረከቱ አካላት ደግሞ እውቅናና ሽልማት ተሰጥቷል። ምን ይመስላል? ባልደረባችን ነስረዲን ሀሚድ ወደኋላ ላይ በዝርዝር የሚያደርሰን ይሆናል። ዜና ኢትዮጵያችን ላይ ናቸው የተወደዳችሁ፣ አብራችሁን ዝለቁ።
ፕሮጀክትን ባቀድነው ልክ በተያዘው ገንዘብ መጠን ጨርሰን ውጤታማ ስናደርግ ነው እንደ ሀገርም እንደ ግልም ተጠቃሚ መሆን የሚቻለው። ብዙ ሰው የህዳሴ ጉዳይ እንዳለቀ እንደተገደበና ጉዳዩ ዲፕሎማሲ ብቻ እንደሆነ አርጎ ያስባል። አይደለም። ዋናው headache technical ስራው ነው፣ አልሰራም። የመጀመሪያው 6፣ 7፣ 8 ወራት የኛ ስራ የነበረው ችግሩ ምንድነው፣ እንዴት ተፈጠረ፣ እንዴት ይፈታል፣ በዝርዝር መገምገም ነው። ከገመገምን በኋላ ደግሞ ጠንከር ያለ ውሳኔ መወሰን ነው። ህዳሴን መጨረስ ለኢትዮጵያውያን የሞት የሽረት ጉዳይ ነው። Every single day ትልቅ attention እና አመራር የሚፈልግ area ነው። ብዙ ሰዎች ሀብታቸውን፣ ጉልበታቸውን፣ ጭንቅላታቸውን አፍሰውበታል። መከወን አለበት። ህዳሴ አልቋል። ህዳሴን እናስመርቃለን። ህዳሴን እንዳይመረቅ ለማድረግ የሚያስችል ነገር አሁን የለም።
በዘመን አልፈን ፈተና ሮሬ ሰማን ባባያልን ቀና።
ዜና ኢትዮጵያ ላይ ናችሁ ተመልካቾቻችን፣ አብራችሁን ሁሉ። ወደ ቀዳሚ ጉዳያችን እንሻገር። ሁለተኛው ሀገር አቀፍ የኪነ ጥበብ ውድድር በአዲስ አበባ እየተካሄደ ነው። በብሔራዊ ቲያትር እየተካሄደ ባለው ውድድር የሙዚቃ ውዝዋዜ፣ የባህላዊ አልባሳት፣ የፋሽን ውድድር፣ የስዕልና መነባንብ ስራዎች እየቀረቡበት ይገኛሉ። ጥበባት ለኢትዮጵያ ማንሰራራት ብስራት በሚል መሪ ሀሳብ እየተካሄደ ይገኛል ውድድሩ። የጥበባት ውድድሩን ደግሞ እየተከታተለ የሚገኘው ሪፖርተራችን መሀሪ አለሙ ነው። በቀጥታ መስመራችን ላይ ይገኛል። መሀሪ፣ እንደምን ቆይተሃል? የጥበባት ዝግጅቱ ምንድን ነው የሚመስለው? አላማውስ ምን ይመስላል? አንተ እየተከታተልከው ነው ያለኸውና የጥበባት ዝግጅቱን በአጠቃላይ ያለው ነገር ምንድን ነው የሚመስለው? እሱን ንገረን።
አመሰግናለሁ። እንግዲህ በዛሬው ዕለት ሁለተኛው ሀገር አቀፍ የኪነ ጥበብ ውድድር በዚህ በአዲስ አበባ እየተካሄደ ነው የሚገኘው። እንግዲህ ከዚህ በፊት በክልሎች ሲካሄድ የነበረው ውድድር ማለት ነው ከዛሬ ጀምሮ በቀጣዮቹ 3 ቀናት ማለት ነው የተለያዩ ውድድሮችን በማካሄድ ፍጻሜውን የሚያገኝ ነው የሚሆነው። እንግዲህ በዚህ ውድድር ላይ ከተለያዩ የሀገሪቱ አካባቢዎች የመጡ ከ300 በላይ የተለያዩ ተዋንያንና የተለያዩ ባለተሰጥኦ ተወዳዳሪዎቹ እዚሁ በአዲስ አበባ ከተማ ይገኛሉ ማለት ነው። እንግዲህ በዛሬው ዕለት ከማለዳው ጀምሮ በኢትዮ ኩባ አደባባይ ጀምሮ ማለት ነው አሁን ላይ በወዳጅነት አደባባይ አድርጎ እንግዲህ በዚህ ሰዓት አሁን ብሔራዊ ቲያትር ውስጥ ነው የሚገኙት ተወዳዳሪዎቹ። እንግዲህ በዚህ ውድድር ላይ የተለያዩ ፌስቲቫሎች፣ የተለያዩ ትርኢቶች ይቀርባሉ ነው የተባለው። እንግዲህ በዚህ መድረክም የተካሄደ መድረክም ውይይቶችም ነበሩ በዚህ ፌስቲቫል ላይ ማለት ነው። የባህልና ስፖርት ሚኒስትሯ ሸዊት ሻንካ ተገኝተው ነበር። እንግዲህ ኪነ ጥበብ ለአንድ ሀገር እድገት የማይተካ ሚና አለው። በተለይ ደግሞ በሀገሪቱ የሚገኙ ብሔር ብሔረሰቦችን ለማስተሳሰር የጋራ መግባባትን ለመፍጠር ኪነ ጥበብ የማይተካ ሚና አለው ሲሉም እንግዲህ አክለው ገልጸዋል ማለት ነው። እንግዲህ ከዚህ ባለፈ እንግዲህ የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሚኒስትር እንግዲህ ሙዓዘ ጥበባት ዲያቆን ዳንኤል ክብረትም በዚህ መድረክ ላይ ተገኝተው ነበር። በተለይ በአሁኑ ሰዓት ማለት ነው እንግዲህ የተለያዩ ፕሮጀክቶች፣ ታላላቅ ፕሮጀክቶች በሀገሪቱ እየተከናወኑ የሚገኙበት ሰዓት ነው። እንግዲህ በዚህ ሰዓት ደግሞ ኪነ ጥበብ የማይተካ ሚናውን በመጫወት ማለት ነው እንግዲህ የተለያዩ ስራዎችን በመስራት ኪነ ጥበቡ ለነዚህ ፕሮጀክቶች መስራት መቻል አለበት። ለአብነት እንግዲህ ህዳሴ ግድብ ሊመረቅ የተወሰኑ ቀናት ነው የሚቀረው። እንግዲህ ኪነ ጥበብ ደግሞ በዚህ ላይ በርካታ ስራዎችን መስራት አለበት። እንግዲህ በዚህ ላይ ማለት ነው እንግዲህ ኪነ ጥበብ በተለይ ደግሞ ይህንን ስራ እየሰራ በሚገኝበት ሰዓት በተለይ ከህዳሴ ግድብ ጋር የተገናኙ ስራዎችን፣ የጥበብ ስራዎችን መስራት አለባቸው የጥበብ ባለሙያዎቹ ሲሉም የተገለጸ ነገር ነበረ ማለት ነው። እንግዲህ በአጠቃላይ ይህ የኪነ ጥበብ ውድድር ማለት ነው ተወዳዳሪዎቹ ተሰጧቸውን እያቀረቡ በተለያዩ አካባቢዎች በክልሎች የሚገኙ ባህሎችንም እዚሁ በማስተዋወቅ ረገድ የማይተካ ሚና እንደሚኖረውም ተገልጿል ማለት ነው። እንግዲህ በአጠቃላይ ይህ ውድድር እንግዲህ ከዛሬ ጀምሮ ማለት ነው እስከ 30 የሚጠናቀቅ ይሆናል ማለት ነው።
መልካም መሀሪ፣ እናመሰግናለን። ጥሩ ቀን ይሆንልህ።
ዜና ኢትዮጵያችን ወደ እናንተ መድረሱን ቀጥሏል። የተለያዩ ሪፖርተሮቻችን የያዟቸውን ጉዳዮች በተመለከተም እንደዚሁ መረጃዎችን እያደረሱን ይቀጥላሉ። በአማራ ክልል የጤና ተቋማት አገልግሎትን አሰጣጥ ለማሻሻል አገልግሎቶችን የማዘመንና ሌሎችም ስራዎች በትኩረት እየተሰሩ መሆኑ ተገለጸ። በክልሉ ከሁሉም አካባቢዎች የተውጣጡ የጤና ዘርፍ ባለሙያዎች በባህር ዳር ከተማ የሚገኙ የጤና ተቋማት ላይ የመስክ ምልከታ አድርገዋል። እዚህ ርዕሰ ጉዳይ ላይ ቆይታ እናድርግ። ሪፖርተራችን ሳሙኤል ወርቃየውን ይህንን ርዕሰ ጉዳይ በተመለከተ ሰፋ ያሉ መረጃዎች እንዲያደርሰን በቀጥታ መስመራችን ላይ አግኝተነዋል። እንዴት ውለሃል ሳሙኤል? እንግዲህ በክልሉ የጤና ተቋማትን በተለይ ለማዘመን እየተሰሩ ያሉ ተግባራቶች ምንድን ናቸው? በመስክ ምልከታ ውስጥ የተለዩ ነገሮች ካሉ እነሱንም ጨምረህ መረጃ አድርሰን።
አመሰግናለሁ። እንግዲህ በአማራ ክልል ከሁሉም አካባቢዎች የተውጣጡ በተለይ የጤናው ዘርፍ ባለድርሻ አካላት በባህር ዳር ከተማ እየተከናወኑ የሚገኙ በተለይ በጤና ተቋማት እየተከናወኑ የሚገኙ ተግባራትን የመስክ ምልከታና የልምድ ልውውጥ ስራዎችን እያከናወኑ ይገኛሉ። እንግዲህ በባህር ዳር ከተማ በርካታ ጤና ጣቢያዎችን ጨምሮ ትልልቅ ሆስፒታሎች የሚገኙበት ከተማ እንደመሆኑ መጠን እነዚህ የጤናው ዘርፍ ባለድርሻ አካላትን በቡድን በመከፋፈል የተለያዩ ተቋማትን የመስክ ምልከታ እያደረጉ ይገኛሉ። እኛ በተገኘንበት የመስክ ምልከታ ቡድንም ማለት ነው እንግዲህ የፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታልን ጨምሮ ሌሎችም ተቋማት የመስክ ምልከታ እያደረጉ ይገኛሉ። በተለይ በጠዋቱ መርሃ ግብር የፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታልን የአገልግሎት አሰጣጥ ሂደትን የተመለከቱ ሲሆን በዚህም እንግዲህ የፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል ከ1955 ዓ.ም ጀምሮ እንግዲህ ለበርካታ ዓመታት አገልግሎት እየሰጠ ይገኛል። አድማሱንም በማስፋት እንግዲህ ከክልሉ ከተለያዩ አካባቢዎችም የሚመጡ ታካሚዎችን በ refer መልኩ ማለት ነው እያስተናገደ ይገኛል። በዚህም ታዲያ አገልግሎት አሰጣጥን ከማሻሻል አኳያ ስራዎች እየተሰሩ እንደሚገኙ ተመልክተናል። በዚህም ወደ ዲጂታል የማስገባት፣ የአገልግሎት አሰጣጥን የማዘመን እንዲሁም ደግሞ የአልጋ ክፍሎችን ጭምር የማስፋትና ሌሎችም ስራዎች እየተከናወኑ መሆናቸው እንግዲህ በዚሁ በመስክ ምልከታ ወቅት ተገልጿል። ለአብነትም በተለይ እንግዲህ ይህንን የጤና ባለሙያዎች የሚሰጡትን አገልግሎት እንዲሁም ደግሞ ታካሚዎችን የማከሙን ሂደት የሚከታተሉ የተለያዩ የካሜራዎች ተከላን ጨምሮ የተለያዩ የመመርመሪያ ማሽኖችን የማስፋት ስራዎች እየተከናወኑ መሆናቸው በዚሁ በጉብኝቱ ወቅት ተገልጿል ማለት ነው። እንግዲህ በዚሁ ወቅትም የክልሉ ጤና ቢሮ አመራሮችም የተለያዩ ሀሳቦችን ሰጥተው ነበር። እንግዲህ የነዚህ ጉብኝቶች ዓላማ ዋነኛው ዓላማ እነዚህ የጤናው ዘርፍ ባለድርሻ አካላት ምልከታዎችና የመስክ ምልከታዎችን ካደረጉ በኋላ የተለያዩ ልምድ ልውውጦችን በመለዋወጥ ወደ አካባቢያቸውም ጭምር በሚሄዱበት ወቅት እንግዲህ እነዚህን ጠንካራ ጎኖችን ወደ አካባቢያቸው በማስፋት ስራዎች እንዲሰሩ እንደ አጠቃላይ በክልሉ የጤናውን ዘርፍ ለማዘመንና የአገልግሎት አሰጣጡን ለማስተካከል ለሚሰሩ ስራዎች ያግዝ ዘንድ መሆኑ ተገልጿል። ታዲያ በአጠቃላይ እንደ አማራ ክልልም የተለያዩ የጤና ተቋማትን ጨምሮ ጤና ኬላዎችና ሆስፒታሎችን የማዘመን፣ ከወረቀት ነጻ የማድረግ እንዲሁም ወደ ዲጂታል ዘመኑ የሚጠይቀውን ዲጂታል በመጨመር በማስገባትም ጭምር ከካርድ አሰጣጥ እስከ ሕክምና ክፍሎች ድረስ ያሉትን አገልግሎት አሰጣጦችን የማዘመን ስራዎች እንደ ክልል በትኩረት እየሰራ እንደሚገኝ ነው እንግዲህ የጤና ቢሮ አመራሮች የገለጹልን ማለት ነው። ከዚህ ባሻገር እኛም እንግዲህ ከተለያዩ አካባቢዎች የተውጣጡ አመራሮች እንዲሁም የጤናው ዘርፍ አመራሮችና ባለድርሻ አካላትም ለማናገር ሞክረን ነበር። እንግዲህ ከጤና መድን አገልግሎት አሰጣጥ ጀምሮ በተለያዩ አካባቢ በተለያዩ የሕክምና ክፍሎች የሚሰጡ ጠንካራ ጎኖችን ወደ የአካባቢያቸው በመውሰድ እነሱም የጤናውን ዘርፍ ለማሻሻል የሚደረገውን ጥረት እንግዲህ እንደሚሰሩበት ሀሳባቸውን ሰጥተው ነበር። እንግዲህ በአሁኑ ወቅት ደግሞ የአዲስ ዓለም ሆስፒታል እየተጎበኘ ይገኛል። ከዚህ በመቀጠል ደግሞ እነዚህ ስራዎችም እየተሰሩ እንደሚገኙ በዚህ ሆስፒታልም ተገልጿል። እስከ ከሰዓት ድረስ በሚኖረው ቆይታም በከተማ በተለያዩ የጤና ተቋማት የጉብኝትና የመስክ ምልከታ ስራዎች ይከናወናሉ ተብሎ ይጠበቃል። ለጊዜው ያለኝ መረጃ ይህን ይመስላል።
መልካም ሳሙኤል፣ እጅግ አድርገን እናመሰግናለን ለመረጃዎቹ። መልካም ጊዜ ይሁንልን።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታን ለፍጻሜ ለማድረስ ከጅማሮ አንስቶ ኢትዮጵያውያን ከጫፍ እስከ ጫፍ ሰፊ ርብርብ አድርገዋል። በተከታዩ ዘገባችን ደግሞ በባህር ዳር ከተማ ግድቡ ከተጀመረ ጊዜ አንስቶ ያለማቋረጥ በየወሩ ከደሞዛቸው እየቆረጡ ቦንድ ሲገዙ የቆዩ ግለሰቦችን ተሞክሮ እናቀርብላችኋለን። የታላቁ ህዳሴ ግድብ ለዚህ በመብቃቱም ግለሰቦቹ የተሰማቸውን አስተያየት ሰጥተዋል። ሳሙኤል ወርቃየሁ ነው ያሰናዳው።
ለዘመናት አባይ ማደሪያ የለው ግንድ ይዞ ይዞራል የሚለውን ጉርጉሮ ታሪክ ይሆን ዘንድ በኢትዮጵያውያን ቆራጥ ወኔና የይቻላል መንፈስ መጋቢት ወር 2003 ዓ.ም የተጀመረው የታላቁ ህዳሴ ግድብ አሁን ለፍጻሜ በቅቷል። ለዚሁ ግድብ ግንባታም ታዲያ ኢትዮጵያውያን ሰፊ ርብርብ አድርገዋል። ወይዘሮ ደብሬ አያሌውና አቶ አስማረ ኃይሌም በባህር ዳር ከተማ በአንድ መስሪያ ቤት የሚሰሩ የመንግስት ሰራተኞች ናቸው። ያኔ ግድቡ ሲጀመር ሀገር ስትጣራ ቶሎ ምላሽ በመስጠት ግድቡ እስኪጠናቀቅ በየወሩ ከደሞዛቸው እየቆረጡ የቦንድ ግዥን ለመፈጸም ቃል ገብተን ነበር ይላሉ። ይህ ቃላቸውም ታዲያ ተፈጽሟል።
እየከፈልንም መልሶ ተጠራቅሞም ለራሳችን እንትን ስለሚል በቃ ማቆም የለብንም ብለን ብዬ እኔ ራሱ እስካሁን ድረስ እየከፈልኩ፣ ምክንያቱም አባይ ለልጆቻችን፣ ለሀገር፣ ለሁሉም ስለሚጠቅም እንኳን ቢኖር ከዚህ በላይ ቢደረግ ጥሩ ነው።
ቃል ስንገባም ለአንድ አመት ወይም ለ5 አመት ብቻ አይደለም፣ እስከሚያልቅ ድረስ ቃል የገባንበት ነበረ። በጉልበትም በገንዘብም በአስተሳሰብም ማገዝ እንዳለብን ቃል ገብተናል። ያንን ቃል ለመተግበር ያለምነውን ለመጨረስ የጀመርነው ለመጨረስ ስለሆነ ይሄ ነው ለዚህ አጽንቶ ያደረሰን ማለት ነው።
መቆራረጦች ሳይፈጠሩ ለዓመታት ድጋፎችን ሲያደርጉ የቆዩ እኒህ ኢትዮጵያውያን ይህን በማድረጋቸውም ትልቅ ደስታ እንደሚፈጥርባቸው ገልጸዋል። ከሁሉም በላይ ግን ለትውልድ የሚተርፍ ስራ ላይ እንደመሳተፍ የሚያስደስት ነገር የለም ይላሉ።
አገራችን አባይ መገደብ ማለት በቃ ለትውልድ ሁሉ ጠቃሚ ስለሆነ ዙሮ ዙሮ ለሀገራችን፣ ለትውልድ፣ ለኛው ስለሆነ የሚጠቅመን በቃ ቢኖረኝ ከዚህ በላይ እንትን ብል
ባለችኝ አቅም ባለችኝ ኢኮኖሚ ይህንን አሻራዬን አሳርፌ በመሄዴና ይሄ በጣም ትልቅ ደስታ ነው የሚሰማኝ።
አሁን ግድቡ ለፍጻሜ በቅቷል።
ለዓመታት ሳይሰለቹ ለግድቡ አስተዋጽኦ ሲያበረክቱ የቆዩ ኢትዮጵያውያን በእድሜያችን ይህን ሆኖ በማየታችን እንኳንም በወኔ የተነሳን አሳክተነዋል ሲሉም ገልጸዋል።
እንደ ኢትዮጵያ ሕዝብ በዚህ ትልቅ ኩራት ይሰማኛል። ለዚህም በዓል በመብቃታችን ትልቅ ክብር ነው የሚሰማኝ ማለት ነው።
እኔ በጣም ደስ ነው የሚለኝ። በቃ አላማችንም አላማዬም ለእኔ በበኩል ይሄ እንዲሆን ነውና ደስ ይለኛል በጣም። መጨረሻው በማየታችን እንደዚህ በህይወት እያለን ደስ ይለኛል።
የታላቁ የኢትዮጵያ ህዳሴ ግድብ ለእኛ ዳግማዊ አድዋ ነው ሲሉም አስተያየታቸውን ሰጥተዋል። ምክንያቱም ለግድቡ ኢትዮጵያውያን ሳይሰስቱ በገንዘባቸው፣ በእውቀታቸውና በጉልበታቸው የአቅማቸውን አሻራ ሁሉ አሳርፈዋል። ይህ ተሳትፎም በሌሎች ፕሮጀክቶችም ተጠናክሮ ሊቀጥል ይገባል ባይ ናቸው። እኛም ተሳትፏችን አሁንም ይቀጥላል ይላሉ።
ዘገባዎቻችን ቀጥለዋል። የሁለተኛው የአየር ንብረት ሳምንት ጉባኤ የአየር ንብረት ለውጥን ለመቀነስ አጋዥ የሆኑ አጀንዳዎች እንደሚቀርቡና ጥሩ ተሞክሮ ልውውጦች እንደሚደረጉበት ተገለጸ። በሁለተኛው የአየር ንብረት ሳምንት በኢትዮጵያ አስተናጋጅነት ውይይቶችን ወደ ተግባርና ውጤት መቀየር በሚል መሪ ሀሳብ በአዲስ አበባ በዛሬው ዕለት መካሄድ ጀምሯል። በዚህ ጉባኤ ሁሉም የተባበሩት መንግስታት ድርጅት አባል ሀገራት ተወካዮችና የዓለም አቀፍ ተቋማት ተወካዮች የሚታደሙበት ይሆናል። ይህንን ጉዳይ እየተከታተለ የሚገኘው ሪፖርተራችን አስማረ ብርሃኑን በቀጥታ መስመራችን ላይ አግኝተነዋል። አስማረ፣ እንዴት ቆይተሃል? ቀደም ሲል እንዳልነው እንግዲህ የሁለተኛው የአየር ንብረት ሳምንት የውይይት ትኩረት ነጥቦች ምን ይሆናሉ? ዛሬ ነው የተጀመረው። እስካሁን ባለው ሂደት ምን ተነሱ? በሀሳብ ደረጃ ምን ውጤቶችስ አጠቃላይ ይጠበቃል በሳምንቱ?
አመሰግናለሁኝ። በተባበሩት መንግስታት የአየር ንብረት ለውጥ ማዕቀፋዊ ጉባኤ የሚዘጋጀው የአየር ንብረት ሳምንት እንግዲህ በአመት ሁለት ጊዜ ነው የሚዘጋጀው። የመጀመሪያው የ2025 የዚህ አመት ማለት ነው በፓናማ አዘጋጅነት ፓናማ ሀገር ላይ መዘጋጀቱ ይታወሳል። ሁለተኛውን ደግሞ ኢትዮጵያ እንድታዘጋጅ እድል በመሰጠቱ ከዛሬ ጀምሮ እንግዲህ እስከ ጳጉሜ 1 ድረስ ባሉት ቀናት በዚህ በኢትዮጵያ አስተናጋጅነት በአዲስ አበባ በአዲስ ዓለም አቀፍ የኮንቬንሽን ማዕከል ይካሄዳል። ይህንን ጉባኤ እንግዲህ የኢፌዴሪ ፕሬዝዳንት አምባሳደር ታዬ አጽቀሥላሴ፣ ከፍተኛ ሚኒስትሮች እንዲሁም የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ አሊ የሱፍና ሌሎች ባለድርሻ አካላት በተገኙበት ነው በይፋ የጀመረው። በዚህ ጉባኤ እንግዲህ ሁሉም የተባበሩት መንግስታት ድርጅት አባል ሀገራት ይገኛሉ። በአጠቃላይ ከ1500 በላይ እንግዶች የሚገኙ ይሆናል። በተለይ ደግሞ በአካባቢ ጥበቃን በመከላከል ረገድ ላይ ጥናት ያደረጉ ምሁራንም በዋናነት አጀንዳቸውን ይዘው የሚሳተፉበት እንደሚሆን ነው የተገለጸው። እንግዲህ የጉባኤው መሪ ሀሳብ እንደሚገልጸው በዋናነት ውይይቶችን ወደ ተግባርና ውጤት መቀየር የሚል እንደመሆኑ የዚህ ጉባኤ ዋና አጀንዳ የሚሆነው ባለፉት የአካባቢ ጥበቃ ጉባኤ የተገቡ ቃሎች ምን ያክል ወደ ተግባር ተቀይረዋል፣ እንዴትስ መቀየር አለባቸው በሚለው ላይ ትኩረት አድርጎ እንደሚካሄድ ነው የሚጠበቀው ማለት ነው። እንግዲህ በተለያዩ ጉባኤዎች የአፍሪካ ሀገራት በተለይ በካይ ጋዝን በመልቀቅ ረገድ ያላቸው ድርሻ በጣም ዝቅተኛ ነው፣ 4% ብቻ እንደሆነ ነው የሚገለጸው። ነገር ግን በአካባቢ በአየር ንብረት መዛባት ምክንያት የሚከሰቱ አደጋዎች ደግሞ በክፉኛ የሚጎዳቸው የአፍሪካ ሀገራትን በመሆኑ ረገድ የካሳ ክፍያም ያስፈልጋቸዋል። የአካባቢ ጥበቃን በመስራት ረገድ የሚያስፈልጉ ነገሮችን ለመከወንም ደግሞ የፋይናንስ ድጋፍ ቃል ይገባላቸዋል በተለያዩ ያደጉ ሀገራት። ነገር ግን ተግባራዊነታቸው ዝቅተኛ በመሆኑ ረገድ እነዚህ ተግባራዊነታቸው ከፍ በሚልበት አግባብ ላይ ውይይት እንደሚደረግም ይጠበቃል። ሌላው በካይ ጋዝን በመልቀቅ ረገድ ከፍተኛ ድርሻ ያላቸው ሀገራት የበካይ ጋዝ ልቀት መጠናቸውን ለመቀነስም እንደዚሁ ቃል ይገባሉ። ተግባራዊነቱ ዝቅተኛ ነው። ስለዚህ ይህ ተግባራዊነት የሚጠበቅበትና የሚከበርበት አግባብ ላይም እንደዚሁ ሰፊ የሆነ ውይይት እንደሚደረግ ይጠበቃል። ሌላው የአፍሪካ ሀገራት በተለይ ደግሞ ሀገር በቀል የሆነ የአካባቢ ጥበቃ ዘዴዎች አሏቸው። እነዚህን ሀገር በቀል የአካባቢ ጥበቃ ዘዴዎች ተሞክሮዎችን ለሌሎች ሀገራት በማጋራት ረገድም እንደዚሁ ትኩረት ተደርጎ ውይይት እንደሚደረግ ነው የሚጠበቀው። ኢትዮጵያ በአረንጓዴ አሻራ መርሃ ግብር ላይ ለዓለም አቀፍ ሀገራት ተሞክሮ የሚሆን ስራን እየሰራችና የደን ሽፋኗን ከፍ እያደረገች በመሆኑ ይህ ልምድም ለተለያዩ ሀገራት እንደ ተሞክሮ የሚቀርብ መሆኑ ይነሳል። በዚህ ጉባኤ የሚነሱ አጀንዳዎች በቀጣይ ህዳር ወር ላይ በተባበሩት መንግስታት የአየር ንብረት ለውጥ ጉባኤ በኮፕ 30 አጀንዳ እንደ ግብአት ሆኖ እንደሚቀርብና በቀጣይ ደግሞ ከጳጉሜ 3 ጀምሮ እስከ 5 ባሉት ቀናት የአፍሪካ የአየር ንብረት ለውጥ ጉባኤ በዚህ በአዲስ አበባ ይካሄዳል። ለእነዚህ ለሁለቱ ጉባኤዎች በዚህ ጉባኤ የሚነሱ አጀንዳዎች እንደ ግብአት ሆነው እንደሚያገለግሉም ይጠበቃል። በአጠቃላይ ያለኝ መረጃ ይህንን ይመስላል።
እናመሰግናለን አስማረ ለመረጃዎችህ። መልካም ቀን ይሆንልህ።
ሪፖርተሮቻችንን በቀጥታ መስመር ማግኘታችንን እንቀጥላለን። በቤኒሻንጉል ጉሙዝ ክልል አሶሳ ከተማ ለተከናወነው የኮሪደር ልማት ስራ አስተዋጽኦ ላበረከቱ አካላት እውቅና ተሰጥቷል። የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን የኮሪደር ልማት ስራው ሕዝብ ሰላሙን በመጠበቅ ልማቱንም ማከናወን እንደሚችል ያረጋገጠ ነው ሲሉ በመርሃ ግብሩ ላይ ተናግረዋል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ የሚያደርሰን ሪፖርተራችን ነስረዲን ሀሚድ ነው። ከአሶሳ በቀጥታ መስመራችን ላይ ይገኛል። ነስረዲን፣ እንዴት ቆይተሃል? በአሶሳ ከተማ የተከናወነው የኮሪደር ልማት ስራ ላይ ህብረተሰቡ ምን ያህል ተሳተፈ፣ እንዴት ነበረ የሚለውን አጋራን።
አመሰግናለሁ። ያው ቀደም ብለሽ እንዳነሳሽው ከአዲስ አበባ ከተማ ቀጥሎ በሌሎች የክልል ከተሞች የተከናወነው የኮሪደር ልማት ስራ እንግዲህ ከተሞችን ውቡና ምቹ ከማድረግ ባለፈ ህብረተሰቡን ያሳተፈ ስራዎች እንደነበሩ ይታወሳልና በዚህ በቤንሻንጉል ጉሙዝ ክልል አሶሳ ከተማ የተከናወነው የመጀመሪያው ምዕራፍ የኮሪደር ልማት ስራም እንግዲህ ለተሳተፉ አካላት እንዲሁም አስተዋጽኦ ላበረከቱ አካላት የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሀሰንና የክልሉ መንግስትን የእውቅና መርሃ ግብር አካሂዷል። በዚህ መሰረት በእውቅና መርሃ ግብሩ ላይ ተገኝተው መልእክት ያስተላለፉት ርዕሰ መስተዳድሩ እንግዲህ ህዝቡን ልማቱን፣ ሰላሙን በመጠበቅ ልማቱን ማረጋገጥ እንደሚችል በኮሪደር ልማት ነው የነበረ ያነሳው። ከዚህም በተመሳሳይ እንግዲህ ክልሉ ካለው የተፈጥሮ ሀብት አንጻር ሰላሙን ከጠበቀ ህዝቡ ተፈጥሮ ሀብቱን በሚገባ ከሰራ ልማቱን እንደሚቀጥል ነው ያነሱት። እንግዲህ በቀጣይም የተጀመረው የኮሪደር ልማት ስራዎች በሌሎች የክልል ከተሞችም እንደሚጠናከር፣ በዋናነት ደግሞ በአሶሳ ከተማ የሁለተኛው ምዕራፍ የኮሪደር ልማት ስራ እንዲሁም በግልገል በለስ ከተማ አስተዳደር፣ በከማሽ ከተማ አስተዳደር እና በባምባሲ ከተማ አስተዳደር በቀጣይ በጀት ዓመት የኮሪደር ልማት ስራዎቹን ተጠናክሮ እንደሚቀጥሉ ነው ርዕሰ መስተዳድሩ ያነሱት። በአጠቃላይ በአሶሳ ከተማ የተከናወነው የ9.6 ኪሎ ሜትር ርዝመት ያለው የኮሪደር ልማት ስራ የህዝብ መዝናኛ ስፍራዎች፣ የአደባባዮች እንዲሁም የልጆች መጫወቻና የሳይክል መንገዶችን ያካተተ እንደነበረ ይታወሳል። ይህንን እንግዲህ በቀጣይም በሌሎች የክልል ከተሞች እንደሚጠናከር ነው የተናገረው። የላቀ አስተዋጽኦ ያደረጉ አካላትም እንግዲህ ድጋፍ መሰጠቱን ልዩ ስሜት እንደሚሰጥና ቀጣይ ክልሉ በሚያከናውናቸው የልማት ስራዎችም እንደሚደግፉ ነው ያነሱት። በአጠቃላይ ይህንን ይመስላል ያሉኝ መረጃዎች።
እናመሰግናለን ነስረዲን፣ መልካም ጊዜ ይሆንልህ።
ዜና ኢትዮጵያችን ቀጥሏል። ወደ ውጪ ጉዳዮቻችን እንምራችሁ። የሰሜን ኮሪያው መሪ ኪም ጆንግ ኡን ወታደራዊ ትዕይንት ላይ ለመታደም ቻይና ቤጂንግ ገብተዋል። ኪም ጆንግ ወራሻቸው ትሆናለች በሚል ትልቅ ግምት ከሚሰጣት ልጃቸው ኪም ጁ ጋር በቤጂንግ መገኘታቸውን የተገለጸው። ኪም ጆንግ ከልጃቸው ጋር ጦር ከታጠቀውና ቅንጡ ከተባለው የግል ባቡራቸው በቤጂንግ ባቡር ጣቢያ ሲወርዱም ታይተዋል። ኪም ጆንግ ኡን በቻይና የድል ቀን ላይ ከቻይናው መሪ ዢ ጂንፒንግ እና ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ጋር ይገናኛሉ ተብሏል። ቻይናው በዛሬው ዕለት በሁለተኛው የዓለም ጦርነት ጃፓን ያሸነፈችበትን 80ኛ ዓመት የድል በዓል ምክንያት በማድረግ በታሪኳ ትልቁን ወታደራዊ ትዕይንትም ታሳያለች። የኪም ጆንግ ኡን ተወዳጅ ልጅ እንደሆነች የሚነገርላት ኪም ጁ ከቅርብ ጊዜያት ወዲህ ከአባቷ ጋር በአደባባይ በተደጋጋሚ ስለመታየቷ ቢቢሲ ዘግቧል።
በሌላ የውጭ ዘገባ ቤልጅየም ቀጣይ በሚካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ለፍልስጤም እውቅና እንደምትሰጥ ገለጸች። የቤልጅየም የውጭ ጉዳይ ሚኒስትር ማክሲም ፕሪቮት እንደገለጹት ሀገራቸው ለፍልስጤም እውቅና ለመስጠት ከውሳኔ ላይ ደርሳለች። ፈረንሳይ፣ ብሪታንያና ካናዳ ለፍልስጤም እውቅና ለመስጠት መወሰናቸውንና ሌሎችም እንዲቀላቀሏቸው ጥሪ ማድረጋቸውን ተከትሎ ነው ቤልጅየም እውቅናውን እንደምትሰጥ የገለጸችው። ሀገራቱ ለፍልስጤም እውቅና ከመስጠት ባለፈ በጋዛ እየደረሰ ያለውን ሰብአዊ ቀውስ ተከትሎም በእስራኤል ላይ ጠንካራ ማዕቀቦች እንደሚጥሉም ገልጸዋል ሲል የዘገበው ፍራንስ 24 ነው።